ሰላም ሰላም ሰላም፣ እንዴት ናችሁ? ውድ ተመልካቾች፣ የዓለምነሽ YouTube channel ተከታታይ እህት ወንድሞቼ፣ እናት አባቶቼ፣ በያላችሁበት የዓለም ዳርቻ በሙሉ እንኳን ለጌታችን ለመድኃኒታችን ደብረ ታቦር ቡሄ በሰላምና በፍቅር በሰላም አደረሳችሁ። የዛሬ ዓመት ደግሞ የልባችሁ መሻት ሞልቶ ቸሩ መድኃኔዓለም ሀገራችሁ መሬት በስደት ያላችሁ ያብቃችሁ። እህት ወንድሞቼ ኦርቶዶክሳውያን በሙሉ የዛሬ ዓመት በፍቅር በደስታ በጤና ለሀገራችሁ መሬት በቅታችሁ ደግሞ ቡሄን በናፈቃችኋቸው በእናት በአባታችሁ በእህት በወንድሞቻችሁ እንዲሁም በለምለሚቱ ሀገራችን ኢትዮጵያ ምድር ቡሄን ለማክበር ያብቃን። የእግዚአብሔር ፍቃዱ ይሁንልን። እንዴት ናችሁ? ሰላም ናችሁ? እኔ ጋር አለሁ፣ እግዚአብሔር ይመስገን። ቡሄ እንዴት ነው? የቡሄ ትዝታ ያለባችሁ ሙልሙል ዳቦ እንግዲህ አሸንድዬ ደርሷል። አሸንዳ ብዙ ነገር አለ ኢትዮጵያ ምድር። በስደት ያላችሁ እህት ወንድሞችስ ቡሄ እንዴት እያሳለፋችሁት ነው? በስደት ያላችሁት ኦርቶዶክሳውያን ሙስሊም እህቶችም እንደዚህ እናንተ ደግሞ ኢድ መውሊድ እየደረሰ ነው፣ እንኳን አደረሳችሁ። በዚህ አጋጣሚ ሳይደርስ ልበላችሁ እና እንዴት ናችሁ? እንግዲህ በየተለያየ የአረብ ሀገራት ያላችሁ ኦርቶዶክሳውያን እንኳን ለቡሄ ለደብረ ታቦር ለታላቁ በዓል በስስት በጉጉት ለምንጠብቀው በዓል በሰላም በደስታ በፍቅር አደረሳችሁ እያልኩኝ እህታችሁ አለምነሽ ሹመት ትንሽ ሰላምታ ላቅርብላችሁ ብዬ ነው። ራሴን በጣም አሞኛል፣ አልተመቸኝም። በራፍ ዘግቼ ነው ያው record ማድረግላችሁ ፈቃደኛ ስላልሆነች ማለት ነው። እና እንኳን አደረሳችሁ። እንዴት ናችሁ? ሰላም ናችሁ? ስራ፣ ጤና፣ ሁሉም እንዴት ነው? አመት በዓል በሰው ሀገር እንግዲህ አዲስ አመትም እየመጣ ነው። አመት በዓል በሰው ሀገር እንዴት እያደረጋችሁ ነው? እንዴትስ መስሉ ይዟችኋል? በርቱልኝ፣ ጠንክሩልኝ። የማያልፍ ቀን የማይነጋ ሌሊት የለምና አይዟችሁ። ነገ ደግሞ ሌላ አዲስ ቀን አለ። ነገ ይነጋል፣ ሁሉም ነገር ይስተካከላል። ሀገራችን ገብተን ደግሞ ቡሄን ደግሞ በቤተሰቦቻችን ከልጆችን ጋር ከባለቤቶቻችን ጋር ከቤታችን ሆነን አመት በዓልን ገናን፣ ፋሲካን፣ ጥምቀትን፣ አዲስ ዓመትን እንድናከብር እግዚአብሔር ፍቃዱ ይሁንልን። ከስደታ ደግሞ በሰላም በፍቅር በደስታ ከስደት አውጥቶ ለሀገራችን መሬት ቸሩ መድኃኔዓለም ያብቃን፣ ይጠብቀን። በያለንበት ሁላችሁም ኢትዮጵያውያን እህቶቼ፣ ወንድሞቼ፣ ሙስሊም አልልም ክርስቲያን አልልም ማንንም አልልም፣ ሁላችሁም የእግዚአብሔር ሰላምታ በያላችሁበት ይድረሳችሁ። እንግዲህ 2017 ልናጠናቅቀው አሁን ዛሬ 13 ነው። 17 ቀን ይቀረናል። 13 ወር ጸጋ። ሀገራችን ደግሞ አንድ ወር እንደ አንድ ወር የምንቆጥራት ደግሞ ጳጉሜ አለችልን። ጳጉሜን ደግሞ ተጠምቀን አዲስ ዓመትን ዘመን ከዘመን ተሸጋግረን እንቁጣጣሽን ደግሞ በፍቅር በደስታ ለማየት ያድርሰን። ከዘመነ ዘመን እግዚአብሔር የሚያሸጋግር አምላክ አለን። ለዛ ያድርሰን፣ ያሸጋግረን፣ ከክፉ ነገር እሱ ይጠብቀን፣ ወጥቶ ከመቅረት ያድነን። ቸሩ መድኃኔዓለም ወጥቶ ከመቅረት ያድነን። የሰው ልጅ ጤናውን ካለው ሰርቶ ይበላል፣ ሰርቶ ይኖራል። ጤና ነው ዋናውና ደግሞም ከጤና ማዛ ባሻገር በሰው ሀገር ወጥቶ መቅረትን እግዚአብሔር ይጠብቀን። በሰው ሀገር ወጥቶ መቅረት ከባድ ነው እና ወጥቶ ከመቅረት ቸሩ መድኃኔዓለም እሱ ይጠብቃችሁ። እሱ የማይሳነው የዓለሙ መድኃኒት የድንግል ማርያም ልጅ እሱ ወጥቶ ከመቅረት ያድናችሁ፣ ያድነን ሁላችንም። እና እንዴት ናችሁልኝ? ሙልሙል እንዴት እያዘጋጃችሁ ነው? የሩዝ ሙልሙል ነው የሰላጣ ሙልሙል ነው የበላሁ ዛሬ። ሙልሙል የሚባል የለም፣ ምንም ነገር የለም። በስደት እንግዲህ እግዚአብሔር ፈቅዶት ቸሩ መድኃኔዓለም ፈቅዶት የድንግል ማርያም ልጅ እሱ ፈቃዱ ሆኖ የቀረችኝ አንድ ወር ከ15 ቀን ናት ወይም 2 ወር ናት የቀረችኝ። እንግዲህ ያው ሀገሬ እገባለሁ። ፋሲካን እና ገናን ጥምቀትን ኢትዮጵያ አከብራለሁ ብዬ አስባለሁ። እግዚአብሔር ከፈቀደው ሰው ያስባል፣ እግዚአብሔር ይፈጽማል። እንቁጣጣሽን በሰው ሀገር ባከብረውም ገናና ፋሲካን አገሬ ላይ አከብራለሁ፣ ጥምቀትን ከሀገሬ ላይ አከብራለሁ ብዬ አስባለሁ። እንግዲህ ከ2017 አሸጋግሮ ወደ 2018 የሚያገባን የድንግል ማርያም ልጅ እሱ ይክበርልን፣ ይመስገንልን። ክብር ምስጋና ለፈጣሪ ለቸሩ መድኃኔዓለም የልባችንን መሻት ለሚሞላልን፣ የነገርነውን ሁሉ ለሚያሳካልን፣ እመኑኝ፣ አትጠራጠሩኝ፣ እኔ አባታችሁ አለሁላችሁ ብሎ ነግረነው የማያሳፍረን፣ ለምነነው የማይነሳን እሱ የድንግል ማርያም ልጅ ሁሉን ነገር ያድርግልን። ያሰብነውን የልባችን መሻት ይሙላልን። በቃ ማለት የሰው ልጅ ከሀገሩ ሲወጣ ሰርቼ እቀየራለሁ፣ ቤተሰብ እረዳለሁ፣ እናቴን፣ አባቴን፣ እህቴን፣ ወንድሜን እረዳለሁ፣ እንደ ሰው ሆናለሁ ብሎ ነውና የሚወጣው፣ ብሎ ነውና የሚቀየረው። እግዚአብሔር ደግሞ ፍቃዱ ከሆነ ደግሞ እንግዲህ የልባችሁን መሻት ሞልቶላችሁ ከሰው ቤት ከሰቆቃን እውነት አሁን ቪዲዮ ልቀርጽ ዘግቼ ቤት አስፈቅጄ ለባለቤቴ record ላድርግለት ብዬ ገብቼ ነው። እውነት ለመናገር ቪዲዮ ለመቅረጽ እንኳን አደረሳችሁ እንኳን ለማለት ምኝታ class ስለሌለኝ ለብቻዬ ስለማልተኛ ሁሉም የተያያዘ ስለሆነ ሳሎኑ ምንም የተያያዘ ነው እና መንቀሳቀሻ ስለሌለኝ በፍቃድ ነው 10 ደቂቃ ፍቀጅልኝ ብዬ ነው ያው ወደ ጎንደር ወደ ኢትዮጵያ record ላርግ ብዬ ነው የገባሁኝና እህቶቼ ወንድሞቼ ከሰቀቀን ኑሮ አውጥቶን ከዚህ ከመጨናነቅ፣ ከመከፋት፣ ከመበደል ህይወት እግዚአብሔር እንጥቅ አድርጎ አውጥቶን ሀገራችን ገብተን ደግሞ በቃ ወህ ብለን የምንተኛበት፣ ወህ ያገኘነውን በልተን ካጣንም ደግሞ ንጹህ አየራችን ተንፍሰን መልካም ሀገር አለችን፣ ደግ ሀገር አለችን። ሀገራችን ሰላም ከሆነችልን ጋራዋ፣ ሸንተረሯ፣ መስኳ፣ ውሃዋ፣ ልምላሜዋ ምታምር እንኳን ለእኛ ለኢትዮጵያውያን ይቅርና ለማንም የምትሆን መልካም ሀገር አለችልን። በጋ ከክረምት አረንጓዴ ከረሏ ኢትዮጵያ እግዚአብሔር ሰላሟን መልሶልን፣ እግዚአብሔር ደግሞ ሀገራችን ከክፉ ነገር ጠብቆልን ተዋደን ተፋቅረን የድሮ ማንነታችን ተመልሶልን አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ትግሬ ነህ፣ አንተ ጉራጌ ነህ፣ አንተ ምንድነህ ምንድነህ ሳንባባል በአንድ ኢትዮጵያውያን ታቅፈን አንቺ ኢትዮጵያዊ እኔ ኢትዮጵያዊ ተባብለን በፍቅር በሰላም የምንኖርባት መልካም አገር ትሁንልን ሀገራችን። እንግዲህ 2017 ደግም ክፉም አሳልፈንበት ሊሆን ይችላል። 2018 ደግሞ ለእኛ ለኢትዮጵያውያኖች የሚሆን የምንፈቃቀርበት፣ የምንተሳሰብበት፣ የምንዋደድበት፣ ዘረኝነት የሚጠፋበት፣ ከምድረ ገጽ ዘረኝነት ጠፍቶ ፍቅር፣ ሰላም፣ አንድነት የምናወራበት፣ ከሰው ልጆች ጋር ተስማምተን የምንኖርበት፣ በቃ እንደ እናት እንደ አባት የምንሆንበት፣ ትልቁ እንደ ትልቅ ትንሹ እንደ ትንሽ የሚከባበርበት ዓመት ይሁንልን። 2018ን በፍቅር በሰላም እንድንቀበለው ቸሩ መድኃኔዓለም ይርዳን፣ አይለየን። እናንተም እህት ወንድሞችን በጸሎታችሁ አስቡኝ፣ አስባችኋለሁ። እኔም ወለተ ሐዋርያት የወለተ ሰንበት እናት የቃልዬ እናት፣ ዓለማዊ ስሜ ደግሞ አለምነሽ ሹመት ቃል ኪዳን እናት። Like፣ share፣ subscribe እያደረጋችሁ ይህን ቪዲዮዬን አሳድጉልኝ። የቀረችኝ ትንሽ ጊዜ ናት። ወደ ሀገሬ ስገባ እንድሰራበት ቪዲዮዬን እዩልኝ፣ አበረታቱኝ። በሰው ሀገር በቃ ከሰው ሀገር ሽንት ቤት መጥረግ፣ ከሰው ሀገር የሰቀቃን ኑሮ እግዚአብሔር አላቆን እንደፈለግነ ማለት የገዛናትን ልብስ እንኳን አጥበን በስነ ስርዓት ለብሰን በስነ ስርዓት ቪዲዮ እንድንቀርጽ። እውነት የሰው ሀገር አይደለም አመት በዓል ማለት ነው። የምታወሩት ወሬ ራሱ አይጥምላቸውም፣ አይዋጥላቸውም። ስለምናወራው ወሬ ምናምን ደስተኛ ሆነው አይቀበሉንም እና ሀገራችን ሰላም ሆኖልን ወደ ሀገራችን፣ ወደ ሕዝባችን፣ ወደ ወገናችን እውነት መልካም ሀገር አለችን ኢትዮጵያ። እንኳን ለእኛ ተወልደን ከምድሯ ውሃዋን ጠጥተን መስኳ ላይ ተጫውተን ተቦርቀን ያደግንባት ይቅርና ለየትኛውም ዓለም ሀገር ኢትዮጵያ ተርፋ የምታድር ሀገር አለችን። ያ ማለት እኛ ፍቅር ቢኖረን፣ እኛ ሰላም ቢኖረን፣ ብንዋደድ፣ ብንስማማ፣ ከሰው ጋር በቃ ዘረኝነት ቢወድም፣ ዘረኝነት ቢቀር፣ ከኦሮሞ እህቶቻችን፣ ከትግሬ እህቶቻችን፣ ከአማራ እህቶቻችን ጋር አንድ ኢትዮጵያዊ ሁነን ዘረኝነትን ሳንሰብክ በአንድ ኢትዮጵያዊ ሁነን የመኖሩን ተስፋ እንግዲህ ደብረ ታቦር ብርሃነ ነውና ብርሃኑን ይዞልን ይምጣ። ፍቅርን፣ ሰላምን፣ አንድነትን ያወርድልን ቸሩ መድኃኔዓለም የድንግል ማርያም ልጅ። መተሳሰብን፣ መፈቃቀርን፣ ከሰው ጋር መዋደድን፣ ከሰው ጋር አብሮ መኖርን፣ አብሮ መብላትን፣ መጠጣትን እግዚአብሔር እሱ ፍቃድ ሆኖ ያድለን። የድንግል ማርያም ልጅ። እኔ የምላችሁ እህቶች በስደት አገር ያላችሁ 2018ን በፍቅር በደስታ በሳቅ ተቀበሉት።
ውስጣችሁ ቢከፋም ተደሰቱ። የዛችን ቀን ለመደሰት ሞክሩ። የሰው ሀገር የሰው ነው። ለሀገራችን ምሕረት ያብቃል። ለሀገራችሁ ለኢትዮጵያ ጸልዩ። ሀገራችን የትም ዞሮ መግቢያችን ዋልታ ማከታችን ኢትዮጵያ ኑሪ ለዘላለም። እናቴ ሰላምሽ ይብዛ፣ ከፍ ይበል ባንዲራሽ እያላችሁ ታምረ ማርያምን በምትደግሙ በምትጸልዩ ሰዓት ለሀገራችሁ ለኢትዮጵያ ጸሎት እየጸለያችሁ ሀገራችሁን እንትን በሉ። ሰላም፣ መልካም ቀን bye። እወዳችኋለሁ።